ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማንሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባርሴሎና ፍራንክ ዲዮንግን ለማንቸስተር ሲቲ አቅርቧል። ነገር ግን ፔፕ ጋርዲዮላ ተጫዋቹ ፍላጎት አላሳየም። ይህንን ተጫዋች የሚፈልገው ማን ዩናይትድ ብቻ ነውም ተብለዋል። ባየር ሙኒኮች ከፖላንዳዊ ተጫዋች ሮበርት ሌዋንዶስኪ ጋር ለመለያየት ቢያንስ 52 ሚሊዮን ይፈልጋሉ ተባለ። ራፊኒያ ወደ አርሰናል ለመምጣት መቃረቡን ተከትሎ እየወጡ ባሉ ዜናዎች አርሰናል ለራፊኒያ 19 ቁጥር ማሊያን ይሰጠዋልም ተብሏል። ኒኮላስ ፔፔ በቀጣይ ዓመት በአሰልጣኝ ሚኬል አርቴታ እቅድ ውስጥ የለም ተብሏል። ተጫዋቹም ከወራት በፊት ለኤጀንቱ ሌላ ክለብ እንዲፈልግም መጠየቁ አይዘነጋም። የስፔንና የፈረንሳይ ክለቦች የተጫዋቹ መዳረሻ ይሆናሉም ተብለዋል። አሰልጣኝ ፔሌግሪኒ ስለ ፕሪሚየር ሊጉ ቀጣይ ዓመት ውድድር ሲናገሩ ፕሪሚየር ሊግ በቀጣይ ዓመት አጓጊነት በይበልጥ ይጨምራል። ክለቦች የተለያዩ አዳዲስና ምርጥ ተጫዋቾች አምጥተዋል። እንደነ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ኒውካስል ያሉ ክለቦች በቀጣይ ዓመት ያንጸባርቃሉ ብዬ አስባለሁ ሲል ተናግረዋል። አሰልጣኙ የቀጣይ ዓመት ደረጃ ሰንጠረዥ ግምታቸውንም እንዲሁ አስቀምጠዋል። በአንደኝነት ማን ሲቲ፣ ቀጣዩ ሊቨርፑል፣ ከዛም አርሰናል፣ አራተኛ ኒውካስል፣ አምስት ቶተናም፣ ስድስት ቼልሲ በሚል ከ1 እስከ 6 ያለውን ግምታቸውን አስቀምጠዋል። አሰልጣኙም በመጨረሻ ይህን በመናገሬ የአንዳንድ ክለብ ደጋፊዎች አስቀይማለሁ፣ ግን እኔ ማውራት በታዋቂነት ሳይሆን ባሉበት አቋም ነው ሲልም ተናግረዋል። አያክስ አንቶኒን ማስፈረም ከሚፈልግ ቡድን 80 ሚሊዮን ዩሮ ማግኘት ይፈልጋል። ይህም ብራዚላዊን የማስፈረም ፍላጎት ላለው ለማንቸስተር ዩናይትድ አስቸጋሪ ያደርገዋልም ተብለዋል። ክርስቲያን ኤሪክሰን የወደፊት ክለቡን ለማሳወቅ እና የመጨረሻ ውሳኔውን ለማድረግ በሚቀጥሉት ሰዓታት ቀናት ውስጥ ከወኪሉ ጋር ይገናኛል። ዴንማርካዊው ተጫዋች ለማስፈረም ብሬንትፎርድ እና ማን ዩናይትድ የተፋጠጡ ሲሆን ቶተናሞች አሁን በተለያዩ ኢላማዎች ላይ እያተኮሩ ነው ተብለዋል። ማንሲቲ እና ሊድስ አሁን ለካልቪን ፊሊፕስ ስምምነት ለመፈረም ዝግጁ የሆነ ሁሉም ወረቀቶች አሏቸው። የግል ውል አስቀድሞ ተስማምቷል። ካልቪን የፈለገውን የሲቲ እንቅስቃሴን ብቻ ነበር። ሲቲና ሊድስ የዳሪኮ ጊያቤ የመለያያ ስምምነት በመዝጋት ላይ ናቸው። በ5 ሚሊየን በቋሚ ዝውውር ሊድስንም ተቀላቅለዋል። አሰልጣኝ የርገን ክሎፕ ስለ ጆርዳን ሄንደርሰን ይናገራል። ያለሱ ባለፉት ጥቂት ዓመታት ያገኘነው ምንም ነገር አልነበረም። ቡድኑን አንድ ላይ በማቆየት ቡድኑን በአስቸጋሪ ጊዜያትም እንዲቀጥል ለማድረግ በአንድ ወቅት የምናደርጋቸውን በጣም ብዙ ጠቃሚ ነገሮች አሉ እና በዚያ ሰዓት እሱ በጣም ጥሩ ነበር ሲሉ ተናግረዋል። ጄሲ ሊንጋርድ ወደ ዌስትሃም። በማን ዩናይትድ ያለውን ኮንትራት ጊዜ አገባዶ ከማንቼ ጋር የተለያየው ጄሲ ሊንጋርድ ከመዶሾቹ ዌስትሃም ዩናይትድ የናስፈርም ጥያቄ ደርሶታል። ጥያቄውንም ይቀበላል ተብሎ ይጠበቃል። የካታላኑ ክለብ ባርሴሎና ተጫዋች የሆነው ክሌመንት ሌንግሌት ለማስፈረም በዚህ ሰዓት ላይ ፍላጎት እንዳላቸው ተዘግቧል። የጣሊያኑ ክለብ ሮማ ተጫዋቹን በውሰት ውል ለማስፈረም የሚፈልጉ ሲሆን እንግሊዛዊው ክለብ ቶተንሃም ስፐርስ በውሰትና የመግዛት አማራጭ ባለበት ኮንትራት ማስፈረም ይፈልጋል። ማን ዩናይትዶች የፍሬንክ ዲዮንግን ዝውውር በ June 30 ለማጠናቀቅ አቅደዋል። ቀይ ሰይጣኖቹ ለተጫዋቹ 68 ሚሊዮን ፓውንድ ለባርሳ ለመክፈል ከስምምነት ደርሰዋል ተብለዋል። ዝውውሩ ከትንሽ ቀናት በኋላ ይፋ እንደሚሆንም ይጠበቃል። አርሴን ቬንገር ወደ ፈረንሳይ ቡድን፣ ወደ እንግሊዝ ብሔራዊ ቡድን ሁለቴና ሶስት ጊዜ እንኳን መሄድ እችል ነበር። ሁለት ጊዜ ወደ ሪያል ማድሪድ መሄድ እችል ነበር። ወደ ጁቬንቱስ፣ ፓሪሴን ጀርሜን፣ ማን ዩናይትድም ቢሆን መሄድ እችል ነበር። ነገር ግን እኔ ይህንን ማድረግ አልፈልግም በማለት ተናግረዋል። ቪኒሺየስ የብረት ሰው ይሉታል። ቪኒ ባለፈው የውድድር ዘመን ከቲቦ ኮርቷ በኋላ ለሪያል ማድሪድ ብዙ ጨዋታ አድርጓል። የተጫዋቹ ታላቅ አካላዊ ብቃትና በቡድኑ ውስጥ የሚጫወተው ሚና ቪኒን በሪያል ማድሪድ ቡድን ውስጥ ሁሌም እንድናይ ያደርገናል። የቪኒሺየስ statistic ከ2018 ሪያል ማድሪድን ሲቀላቀል ስንመለከት ብራዚላዊ ተጫዋች አንድ ከባድ ጉዳት ብቻ እንደነበረው በ2018 በአያክስ ላይ እና ከዚያ ጊዜ ጀምሮ ሌላ ጉዳት እንዳልደረሰበት ያሳያል።
እንዲሁ ቪኒ በአንጀት መታወክ ምክንያት አንድ ጊዜ ብቻውን በጨዋታ አልተገኘም። በሁለት ጨዋታዎች በኮሮናና አንድ ጨዋታ በቅጣት አልተገኘም። ቪኒ ከጉዳትና ከግለሰባዊ ስልጠና አንጻር በውድድር ዘመኑ ከፍተኛ የአካል ብቃት እንቅስቃሴን እየጠበቀ ያለ ይመስላል። የሰን ሁንግሚን አባት ስለ ልጁ ጠንክሮ መስራት እና የበለጠ ማደግ አለበት። አሁን ባገኘው ነገር መርካት የለበትም። ባለበት መቆየትና ደስተኛ ከመሆን ይልቅ ከትናንትናው 10% የተሻለ እንዲሆን እፈልጋለሁ። ያኔ ነው የዓለም ምርጥ ተጫዋች የሚሆነው። ሰን ሁንግሚን በየትኛው ክለብ ማየት ትፈልጋላችሁ? ማን ሲቲ፣ ፒኤስጂ፣ ሪያል ማድሪድ ወይስ ባርሴሎና ወይስ? እስኪ የእናንተን ምርጫ በ comment ላይ አስቀምጡልን። የኩርቱዋ አዲስ ንቅሳት። በሻምፒዮንስ ሊግ ፍጻሜ ሊቨርፑሎች ጎል እንዳስቆጠሩ ያለውን ሁለት ሰጥቶ አጥር ሰርቶ ተከላክሎታል። አሁን ደግሞ መረቡ በብሎኬት የታጠረ tattoo ከሻምፒዮንስ ሊግ ዋንጫ ጋር ሰውነቱ ላይ ተነቅሰዋል። በጨዋታው ግድግዳ ነበርኩ እያለ ነው ቲቦ ኮርቷም። በዚህ ቀን 2013 ካርሎስ ቴቬስ ከማን ሲቲ ጋር በ12 ሚሊየን ጁቬንቱስን በመቀላቀል የአሌክሳንደር ዴፒሮን 10 ቁጥር ማሊያ መረከብ ቻለ። የጁቬንቱስ የወቅቱ ምርጥ ተጫዋች ሁለት ጊዜ፣ የሴሪያው የዓመቱ ምርጥ ተጫዋች ሁለት ጊዜ እንዲሁም የሴሪያው ዋንጫ ሁለት ዋንጫ አንስቷል። የሮናልዶ የዝውውር ጉዳይ፣ የዝውውር መስኮት አሁንም ረጅም ነው። ነገሮች ሊለወጡ ይችላሉ። ነገር ግን ማንቸስተር ዩናይትድ በክርስቲያኖ ሮናልዶ ላይ ግልጽ ነው እንደማይሸጥ ያምናሉ። እሱ ለመሸጥ አሁንም ላይ ምንም አይነት ጥያቄ የሆነ ንግግር የለም። ማን ዩናይትድ እና ኤሪክ ቴንሃግ ሁለቱም ክርስቲያኖ እንዲቆይ ይፈልጋሉና የቡድኑ አካል እንዲሆንም ይጠብቃሉ። የክርስቲያኖ ሮናልዶ ሁኔታ፣ ማን ዩናይትድ ለቀጣይ የውድድር ዘመን እንደሚፈልጉት በሽያጭ እንደማይሸጥ አስረግጠው ተናግረዋል። ሜንዴስ አማራጮችን ለማሰብ ከክለቦች ጋር ሲወያይ ባየርን የለም ብለዋል። ክርስቲያኖ ቴንሃግን ይወዳል፣ ነገር ግን በገበያ ላይ የነቃ ተሳትፎ ማየት ይፈልጋልም ተብለዋል። ማንሲቲዎች በማህበራዊ ድረገጻቸው ጄሱስን በእንዲህ መልኩ ተሰናብተዋል። 236 ጨዋታ፣ 35 ጎሎች፣ 46 አሲስቶች፣ አራት ፕሪሚየር ሊግ፣ አራት ሊግ ዋንጫ፣ ሁለት ኮሚኒቲ ሺልድ እንዲሁም አንድ ኤፍኤ ካፕ። ጋብሪኤል ጀሱስ ስለ ሁሉም ነገር እናመሰግናለን ሲሉም ገልጸዋል። ጋብሪኤል ጀሱስ ወደ አርሰናል ከወኪሉ ማርሴሎ ፒቴኒ ጋር በግል ጉዳዮች ሙሉ ለሙሉ ከስምምነት ደርሰዋል። ጋብሪኤል ጀሱስ እስከ 2027 የሚያቆየውን ውል ፈርሞ ዝውውሩ 100% ተጠናቋል። ከቀናት በፊት አርሰናሎች ከማን ሲቲ ጋር እንደተስማሙ ተገልጾ ነበር። ኤዱና አርቴታ ለዝውውሩ ቁልፍ ሚና ነበራቸውም ተብለዋል። ጋብሪኤል ጀሱስ በቋሚነት አርሰናልን ተቀላቅሏል። 100% ተጠናቋልም ተብለዋል። ጋብሪኤል ጀሱስ እስከ June 2027 ድረስ የሚያቆየውን ከአርሰናል ጋር ተፈራርመዋል። ስድስት ክለቦች ወደ ጋብሪኤል ጀሱስ ወኪሎች ተነጋግረው ነበር። ነገር ግን የጀሱስ ምርጫ አርሰናል ብቻ ነበር። ለዝውውሩ ዳይሬክተር ኤዱና ሚኬል አርቴታ የጀሱስን ዝውውር እንዲጠናቀቅ ቁልፍ ሚና ተጫውተዋል። ስድስት ክለቦች ጋብሪኤል ጀሱስን ለማስፈረም ከወኪሉ ጋር ተገናኝቶ ነበር። ጋብሪኤል ግን ሁሌም ቅድሚያ የሚሰጠው ለአርሰናል ነው ሲሉም ተናግረዋል። አንሄል ዲማሪያ ለጁቬንቱስ መጫወት መርጧል። ሁሉም ወገኖች በውላቸው የመጨረሻ ዝርዝር ላይ እየተነጋገሩ ነውም ተብሏል። ቼልሲ የዝውውር ጥያቄውን ውድቅ ሆኖበታል። ጁቬንቱሶች ቲሞ ቨርነር እና ክርስቲያን ፑሊሲች ቢቀርብላቸውም ቼልሲ ለማቲያስ ዴላይት ያቀረበውን የተጫዋችና የጥሬ ገንዘብ ጥያቄ ውድቅ አድርገዋል። ቼልሲዎች ጁቬንቱስ የመሀል ተከላካይ ማቲያስ ዴላይት ለማስፈረም ከፍተኛ ፍላጎት አላቸው። ስፖርት ሜሊ እንደገለጸው ዴላይት በጣሊያን አዲስ ውል ለመፈራረም እያመነታ ነው። ቶማስ ቱሄል በዚህ ክረምት ቅድሚያ የሚሰጠውን ተከላካይ ነው። ቼልሲዎች ቲሞ ቨርነር እና ክርስቲያን ፑሊሲች ጨምሮ ያቀረቡትን የዝውውር ሂሳብ ውድቅ መደረጉን ዘገባዎች አመልክተዋል። ጁቬንቱስ ከተከላካይ ከ70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ እንደሚፈልግም ገልጿል። ጋብሪኤል ጀሱስ በአርሰናል ሳምንታዊ 192,000 ፓውንድ ደሞዝ ያገኛል ተባለ። ፉላሞች አንድሬስ ፔሬራን ከማን ዩናይትድ በ10 ሚሊዮን ዩሮ እና ተጨማሪ 3 ሚሊዮን ዩሮ ለማስፈረም ተስማምተዋል። ያም ቢሆን ግን ዝውውሩ በተጫዋቹ እጅ ሲሆን አሁን ንግግር እያደረገም ይገኛል ተብለዋል። አርሰናል ጋብርኤሎቹን እየሰበሰበ ነው ተባለ። ጋብሪኤል ማጋሊሽ፣ ጋብሪኤል ማርቲኔሊ እንዲሁም አዲስ ፈራሚው ጋብሪኤል ጄሱስ። በእንግሊዝ ፕሪሚየር ሊግ ብዙ ግቦችን ከ penalty box ውስጥ ያስቆጠሩ ተጫዋቾች ስንመለከት አንደኛ ላይ ጋብሪኤል ጀሱስ 58 ግቦች፣ ቲሞ ካሂል 56 እንዲሁም ቺቻሪቶ 53 ጎሎችን ማስቆጠር ችለዋል። ክሪስታል ፓላስ ታዳጊውን ማልኮም ኢዮቢዮን በ5 ዓመት ኮንትራት አስፈርመዋል። የ18 ዓመቱ የክንፍ ተጫዋች ከደርቢ ጋር ያለውን ውል ሲያበቃ ከ July 1 ጀምሮ የፓትሪክ ፌዳ ቡድንን መቀላቀል ይችላልም ተብሏል። ለፈገግታ ያህል በ2017 መሐመድ አልአስር የተባለ ጋናዊ ተጫዋች ክለቡ የሊግ ዋንጫ ካሸነፈ በኋላ በጋዜጠኞች ጥያቄ ይጠየቃል። ጋዜጠኛ እንዲህ ለዚህ ታላቅ ድል በቅተሃል፣ ማንን ማመስገን ትፈልጋለህ? ይላል። መሐመድም ሚስቴና ፍቅረኛዬን በማለቱ ምክንያት ከሚስቱ ጋር ተፋቷል። በድንገተኝነት ባወጣው ሚስጥር ሚስት እሷ ላይ እየማገጠባት እንደነበር አውቃ ልትፈታው ችላለች ተብለዋል። ዩሪ ቴሌማንስ አሁንም ከአርሰናል ኢላማዎች ውስጥ አንዱ ቢሆንም ነገር ግን ክለብ በአሁኑ ሰዓት ራፊኒያና ሊሳንድሮ ማርቲኔዝን ለማዘዋወር እየሰራ ተገኝቷል ተብለዋል። ፉላምና ማን ዩናይትድ ከፔሬራ ጉዳይ ተስማምተዋል። ፉላም የፔሬራን የመጨረሻ ውሳኔ ይጠብቃል። ፉላም አንድሬስ ፔሬራን ከማንቸስተር ዩናይትድ ለማስፈረም 10 ሚሊዮን ዩሮ አቅርቧል። እየታየ ከሚጨመር 3 ሚሊዮን ዩሮ ጋር ከክለቡ ጋር ከስምምነት ደርሰዋል። በሁለቱም ክለቦች መካከል ያለው ስምምነት አልቋል። ከስምምነት ደርሰዋል ሁለቱ ክለቦች። በዚህ መልኩ ችግር የለም፣ ግን ደግሞ በቀጣይ ፉላም ፔሬራን ለማሳመን ይሞክራል ተብሎም ይጠበቃል። ማቲያስ ዲላይት ከ2018 ጀምሮ 22 ዓመቱ ይመስለኛል። እሱ በአጭር ጊዜ ውስጥ ብዙ ልምዶችን አካብቷል። እንደውም ካለው ልምድ፣ ብቃት እና ጥንካሬ የተነሳ የ22 ዓመት ሳይሆን የ28 ዓመት ተከላካይ ይመስላል። እሱም ኩንዴም አሪፍ ወጣት ተከላካዮች ናቸው፣ ግን አንዱን ከመረጡ ሊሆን የሚችለው ዲላይት ነው። እሱን ማስፈረም ከቻሉ ካለው የመከላከል ብቃት አንጻር በሁለት የመሃል ተከላካዮች መጫወት ይችላሉም ተብለዋል። ሊቨርፑል ለስፔናዊ international ማርኮ አሴንሲዮ ቀድሞ ነው ለሪያል ማድሪድ እሱን ለማስፈረም ማመልከቻ አስገብተዋል። ውሎ በሳምንት 100 ሺህ በአመት 6 ሚሊዮን የሚያስገኝን የውል ነው ሊቨርፑል ለማድሪድ ክለብ ያቀረበው። ተጫዋቹ ቀጣይ ዓመት ከኮንትራት ነፃ ይሆናል ተብለዋል። ማኔ ባየር ሙኒክ ከነፃ ማሊያ ቁጥር መካከል 17 ቁጥር መርጫለሁ እና ይህ ቁጥር በመልበስ ከቡድኔ ጋር ብዙ ስኬትን ማክበር እፈልጋለሁ። በቅርቡ ከቡድን አጋሮቼ ጋር ዝግጅቴን ለመጀመር በጣም ጓጉቻለሁ ሲል ተናገረ። የፕሪሚየር ሊግ top six ቡድኖች በዝውውር መስኮት ያስፈረሟቸው ተጫዋች ብዛት ሊቨርፑል 3፣ አርሰናል 3፣ ስፐርስ 3፣ ማንሲቲ 2፣ ቼልሲ እና ማንቸስተር 0 ምንም አላስፈረሙም። ቼልሲዎች በዚህ ክረምት ሁለት የመሀል ተከላካዮችን ያስፈርማሉ፣ ነገር ግን በሌቪ ኮልዊል ላይ የመጨረሻ ውሳኔ ይሰጣሉ። ሌስተር፣ ፓላስ፣ ብራይተን እና ኖቲንግሃም ፎረስት ኮልዊልን ለማስፈረም ለቼልሲ ጥያቄ አቅርበዋል ተብለዋል። ሊቨርፑሎች የቼልሲውን አጥቂ ቲሞ ወርነርን በቅርብ ርቀት እየተከታተሉ ይገኛሉ ተባለ። ክሎፕ የተጫዋቹ አድናቂ እንደሆነ ይታወቃል። ምንም እንኳን በቼልሲ ቤት ባይሳካለትም ቨርነር ወደ ምርጥ ተጫዋችነት መቀየር ይፈልጋል ሲልም ተናግሯል። በ2023 ኮንትራታቸው ነፃ የሚሆኑ ተጫዋቾች ስንመለከት ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ካሪም ቤንዜማ፣ መሐመድ ሳላህ፣ ኒጎሎ ካንቴ፣ ራሂም ስተርሊንግ፣ ማርከስ ራሽፎርድ፣ ዩሪ ቴሌማንስ፣ ጃክ ኦብላክ እንዲሁም ዴቪድ ዴያ ይገኙበታል። ዌስትሃም ዩናይትድ አርናውት ዳንጁማን ለማስፈረም ከቪላሪያል ጋር ንግግር ጀምረዋል። መዶሻዎቹ 36 ሚሊዮን ዩሮ እና ተጨማሪ ገንዘቦች ለመክፈል ይፈልጋሉ ተብለዋል። በ2021/22 የውድድር ዓመት ብዙ የተሳካ dribbling የፈጸሙ ተጫዋቾች ከ1 እስከ 3 ያሉትን ስንመለከት አንደኛ የባርሴሎናው በማንቸስተር ዩናይትድ እየተፈለገ የሚገኘው ፍሬንክ ዲዮንግ ነው፣ 85.0 ሲሰጠው፣ ሁለተኛ ላይ ማርኮ ቬራቲ 80.7 እንዲሁም ሶስተኛ አዳማ ትራውሬ 78.1 rating ተሰጥቷቸዋል። ኦሎምፒክ ዴ ማርሴና ሪያል ሶሲዳድ የሌዝቢንጎ ተጫዋች ዶሚኒክ ስፖይዝላይን ለማስፈረም ፍክክር ውስጥ መግባታቸው እየተነገረ ይገኛል። የተጫዋች ዓለማችን ካያቸው ምርጦቹ ተጫዋቾች መካከል አንዱ መሆን ይገባው ነበር። ብራዚላዊ አሌክሳንድሬ ፓቶ ከሮናልዲኒዮ፣ ካካ፣ ሮናልዶ ናዛሪዮ እኩል ገና በወጣትነት እድሜው ትልቅ ተስፋ የነበረው ተጫዋች ነበር። ብራዚል ተጫዋቹን ማፍለቅ ይችሉበታል። ለዓለማችን ብዙ ከዋክብቶች አስተዋውቃለች። በትንሹ ፔሌ፣ ሮናልዲኒዮ፣ ሮማሪዮ፣ ሮናልዶ ናዛሪዮ፣ ካካ፣ ዤኮ፣ ሪቫልዶ፣ ኔማር በርካታ ተጫዋቾች መጥቀስ ይቻላል። ፓቶ ከነዚህ መሃል ምናልባት ከነሱ በላይ ትልቅ ቦታ ይደርሳል ተብሎ ተገምቶ ነበር። ፓቶ የእግር ኳስ ሕይወቱን የጀመረው ለኢንተርናሽናል ከ20 ዓመት በታች ቡድን ውስጥ ሲሆን በዛ ሰዓት ገና 16 ዓመቱ ነበር። እድሜው ገና ቢሆንም በሚያሳየው አስገራሚ እንቅስቃሴ ምክንያት ለዚህ ታዳጊ ቡድን ተመራጭ ጨዋታ ተጫዋችም ሆኖ ነበረ። በክለቦች ዓለም ዋንጫ በመሰለፍ ጎል ያስቆጠረ በእድሜ ትንሹ ተጫዋች በመባልም የፔሌን ሪካርድ ሰበረ። ከዛም በኋላ ፓቶ በታላላቅ የአውሮፓ ክለቦች ራዳር ውስጥ ገባ። ባርሴሎና፣ ሪያል ማድሪድ፣ ኢንተር ሚላን፣ ኤሲ ሚላን ተጫዋቹን ለማስፈረም ፉክክር ውስጥ ገቡ። ታዳጊው ኮከብ በዛ ሰዓት በአውሮፓ እየነገሰ ለሚገኘው ኤሲ ሚላን ለመፈረም ተስማማ። 24 ሚሊዮን ዩሮ ባወጣበት ኤሲ ሚላኖች ተጫዋቹን በእጃቸው አስገቡ። ፓቶ በመጀመሪያ የኤሲ ሚላን ጨዋታ ናፖሊ ላይ ጎል ማስቆጠር ቻለ። በ18 ዓመቱ ባለው ጠንካራ ክህሎትና ተሰጥኦ ምክንያት ካካ፣ ሮናልዲኒዮ እና ሮናልዶ ናዛሪዮ ባሉበት ቡድን ውስጥ ቋሚ ተሰላፊ ሆነ። በቀጣይ የውድድር ዓመት ፓቶ ኤሲ ሚላን ኮከብ ጎል አስቆጣሪ በመሆን አጠናቀቀ። 18 ጎል አስቆጥሮ 6 አሲስቶችን በማድረግ ደማቅ ዓመት አሳለፈ። ብራዚላዊ ኮከብ ለብዙ ነገር ተጠበቀ። እያሳየ ባለው እንቅስቃሴ አብዛኛው ሚዲያዎች ትልቅ ትኩረት ሰጡት። በ2009 ባሳየው ድንቅ አቋም ሁለት ትላልቅ የግል ሽልማቶች አገኘ። የሴሪያው የዓመቱ ምርጥ ወጣት ተጫዋችና የ Golden Boy ተሸላሚ መሆንም ቻለ። ሲያሰለጥነው የነበረው ካርሎ አንቸሎቲም በተጫዋቹ አቅም ተደምመው ብዙ ነገር ተናግረውታል። በሚላን በመጀመሪያዎቹ 3 የውድድር ዓመታት በ125 ጨዋታዎች 57 ጎሎችን አስቆጠረ። በ2011-12 የውድድር ዓመት ፓቶ ከባድ ጉዳት አስተናግዶ ለትንሽ ጨዋታዎች ሳይሰለፍ ቀረ። በዛው የውድድር ዓመት ወደ ሜዳ ከመመለስ በኋላ ስድስት የተለያዩ ጉዳቶችን አስተናገደ። ከነጉዳቱም ከቀድሞ የቡድን አጋሮቹ ሮናልዶ ናዛሪዮና ሮናልዲኖ ጋር በክለብ መጠጥ ቤቶች መዝናናትን ተያያዘ። ብራዚላዊ አንድ ጥሩ ነገርና መጥፎ ባህሪ አላቸው። እግር ኳስ ታለንታቸውን ትልቅ ቦታ የሚያደርሳቸው ቢሆንም ደካማ ጎናቸው የብዙ ተጫዋቾች የእግር ኳስ ሕይወት ያጨለመውን መዝናኛ ማብዛት ነው። በየክለቦች እያመሹ መጠጣት ይህ ብራዚላዊን ኮከብ የእግር ኳስ ሕይወታቸው ላይ አደጋ ፈጥሯል። ሳንጠግበው የተለየ ሮናልዲኒዮ ጎቾ ተጠቃሽ ነው። በዛ ዓመት 18 ጨዋታዎችን ብቻ አደረገ። አቋሙም ከበፊቱ በጣም ወረደ። ጉዳቶችም ሲበዛ ክለቡ ተጫዋቹን ለመሸጥ ወሰነ። 2013 ኤሲ ሚላን ፓቶን ለኮሪንቲያንስ በ15 ሚሊዮን ዩሮ ሸጠው። የቀድሞ ብቃቱ ማግኘት የተሳነው ብራዚላዊ የድሮ በራስ መተማመን አጣ። ከዛ ጊዜ በኋላ ለሳው ፖሎ፣ ቼልሲ፣ ቪላሪያል እና ታይኒህ መጫወት ችለዋል። ያን የመሰለ አቅም ይዞ ጉዳትና ፓርቲዎችን በማብዛት የእግር ኳስ ሕይወቱን አበላሽቷል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።